አሁን እስኪ ወደ መላከ ምሕረት ልመለስና የመጨረሻውን ዝማሬ ከዛም ደግሞ ጸሎት አድርገውልን በጸሎት አሳርገን ፕሮግራማችን እንዘጋለን።
ስለተፈቀደልኝ አመሰግናለሁ። ሃሌሉያ ሃሌሉያ ሃሌ ሃሌ ሃሌሉያ አብሰራ ገብርኤል ሃሌሉያ አብሰራ ገብርኤል ለማርያም ወይቤላ ትወልዲ ወልደ በድንግልናኪ ወትቤሎ ጠባብ እማይቴ ረከብከ ዘከመዝ ብስራተ እንበለ ዘር እምድር እትወተ እንበለ ምት እምድንግል ጽንሰተ። እንግዲህ በመጀመሪያ ይቅርታ ጠይቃለሁ። ይህንን ለምትከታተሉ ሊቃውንት አባቶቼ የመጀመሪያው ሀሌታ በሰማይ አዚሜው ነበር፣ ነገር ግን ስህተት ነው፣ አርሜያለሁ። ህላዌ ዘአብ ስለሆነ ቤቱ በህላዌ ዘአብ ነው። ትርጉሙ እንግዲህ ቅድም የሊቁ የኔታ ኅሩይ ቅድም ስለ እመቤታችን ስለ ቅዱስ ገብርኤል ብስራት ሲተርኩ ነበርና እመቤታችን ምንድነው ትርጓሜው? አብሰራ ገብርኤል ወይቤላ ትወልዲ ወልደ በድንግልናኪ። እመቤታችን ቅዱስ ገብርኤል ብስራቱን ሲያበስራት በድንግልና ትወልጃለሽ፣ ጸንሰሽ በድንግልና ትወልጃለሽ ሲላት እመቤታችን ምንድነው ያለችው? ወትቤሎ ጠባብ ድንግል ማርያም እማይቴ ረከበከ ዘከመዝ ብስራተ፣ እንደዚህ አይነት ነገር ከምን አገኘው? እንደዚህ አይነት ነገር ከምን አገኘው? እንበለ ዘርእ እምድር እትወተ፣ ምድር ያለ ዘር ሴት ያለ ወንድ ትጸንስ ዘንድ ከምን አገኘኸው? እማይት ዘከመዝ ብስራተ ብላ ነበር እመቤታችን የጠየቀችውና ያው ቅዱስ ያሬድ የመጻሕፍቱ ሊቅ ስለሆነ ከዚያ ወስዶ እመቤታችን በዚህ መንገድ አመስግኖልናልና እመቤታችን ለጠየቀችው ጥያቄ ምንድነው? መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል ነው ያለ። ቅድም ወንድማችን ያቀረበው ጥያቄ መንፈስ ቅዱስ ያደረበት ኃይል የጋረደበት እንኳንስ መንፈስ ቅዱስ ያደረባቸው አባቶቻችን ቅዱስ ጳውሎስ ቅድም እንዲያው ለማጠናቀቂያ የተወሰነ ግማሽ ደቂቃ ተፈቀደችልኝ። ቅዱስ ጳውሎስ የሚለው ኃይለ ቃል አለ። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ የሚናገረው አንድ ኃይለ ቃል አለ። እንኳን እመቤታችን ምንድነው የሚለው ቅዱስ ጳውሎስ? እኛ አሳቾች ስንባል ይላል ቅዱስ ጳውሎስ፣ አሳቾች ስንባል እውነተኞች ነን ይላል ቅዱስ ጳውሎስ። ያልታወቁ ስንባል የታወቅን ነን። የተቀጣን ስንሆን አንገደልም ይላል። የምንሞት ስንሆን ሕያዋን ነን ይላል። ሐዘንተኞች ስንሆን ዘወትር ደስተኞች ነን ይላል። ምክንያቱም አንዳች የሌለን ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ይኸው ሐዋርያት አባቶቻችን እንኳን አንዳች የሌለን ስንሆን ደግሞ ሁሉ የኛ ነው። እንግዲህ ያለ ትውልድ ብዙ ጸጋ ረድኤት በረከት፣ ይሄ ትውልድ ብዙ ጸጋ ረድኤት እያመለጠው ነው ማለት ነው። እንኳን እመቤታችን መንፈስ ቅዱስ ያደረባቸው አባቶቻችን ሐዋርያት እንዘ አልቦ ዘያአምረነ ብዙኃን ያአምሩነ፣ የሚያውቀን የለንም ስንል ብዙዎች ያውቁናል። እኛ ድሆች ስንሆን ደግሞ ብዙዎቹን እናበለጽጋለን ይላል ቅዱስ ጳውሎስ። ድሆቹን እኛ ባለጸጎች እናደርጋለን። አባቶቻችን ቅዱሳን ደናግል፣ መነኮሳት ሌላውን ያበለጽጋሉ። እንኳን እመቤታችን ቅዱስ ኤፍሬም አኀዝ እግዚኦ መዋግደ ጸጋከ እስከሚል ነውና ድርሰቱን እንኳን ረድኤቱን የገለጸችለት። በእውነት እመቤታችን በዚህ በጾም ወቅት እኛም ቅዱሳን ሐዋርያት ጾመው ጸልየው እግዚአብሔር አንዴም ሁለት ጊዜ የሱባኤያቸውን ፍጻሜ እንዳሳያቸው ሁሉ ለእኛም በዚህ በጾም በጸሎታችን የእመቤታችን ረድኤት ቃል ኪዳን ለእኛም ተርፎን ለሀገራችን ለቤተ ክርስቲያናችን በተለይም በዚህ ወቅት ቤተ ክርስቲያናችንና ኦርቶዶክሳውያን ያሉበት የመከራ ዘመን የፈተና ዘመን ስለሆነ ይሄ ጾም ይሄ ፈተና የሚቃለልበት ክርስቲያኖቻችን የሚጠበቁበት በእውነት ትውልዱ ኢትዮጵያውያን በእውነት ወደ ልባቸው የሚመለሱበት የሱባኤ ወቅት ያደርግልን ዘንድ የእግዚአብሔር ፈቃድ ይሁንልን። በእውነት ለእኛም ለተሰጠን እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። እንግዲህ አባቶቻችን የተከበራችሁ ምዕመናንም ይህን ፕሮግራም ስትከታተሉ።